ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ፕሮግራም ነው። የእግዚአብሔር ቃል ለሕይወታችን ምን ያህል አስፈላጊ እንደሆነ ታውቃላችሁ። እግዚአብሔር በቃሉ ውስጥ ሲናገር ሕይወታችሁ የሚታሰርበትን መለኮታዊውን ኪዳን የምትጠብቁበትን መስመር ይናገራል። የእግዚአብሔር ቃል የእግዚአብሔር ልብ ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ቃል የእግዚአብሔር አቋም ነው፣ ፍርድ ነው፣ ስልጣን ነው። በቃሉ ነው ሁሉን ነገር የሚፈጥረው። አስተውላችኋል? ብዙ ጊዜ ደጋግሜ በዚህ ቃል ላይ እናገራለሁ። እግዚአብሔር አምላክ ነው። ነገሮችን ከውጭ አይጀምርም፣ ከእርሱ ውስጥ ነው የሚጀምረው። ከማንነቱ ከ personality ው ነው የሚጀምረው። ስለዚህ እግዚአብሔር አምላክ ከእርሱ የሚጀምር ከሆነ ነገሩን ሁሉ የሚገልጠው በቃሉ ነው። ለዚህ ነው እግዚአብሔር በቃሉ ኃይልና ስልጣን ሰማያትን የፈጠረው። የሚታየው ሁሉ ከማይታየው ሲመጣ ከእግዚአብሔር በፈቃዱ በሚሆን በጥበቡና በማስተዋሉ እንደተፈጠሩ እንደተገለጡ እናውቃለን። ወገኖቼ፣ የምታሰላስሉት የእግዚአብሔር ቃል፣ የምታስቡት የእግዚአብሔር ቃል፣ ቀኑን ሙሉ በሕይወታችሁ ውስጥ የሚኖረው የእግዚአብሔር ቃል በእግዚአብሔር ሕልውና እንድትኖሩ ያደርጋችኋል። ቃል ውስጥ እንድትኖሩ ያደርጋችኋል። በእግዚአብሔር መንገድ እንድትኖሩ ያደርጋችኋል። የእግዚአብሔርን ፈቃድና ሐሳብ እንድታገለግሉ፣ እንድትፈጽሙ፣ በእግዚአብሔር ስልጣን መለኮታዊ ጥበቃ ውስጥ እንድትኖሩ ያደርጋችኋል። መዝሙር 90 ላይ መጽሐፍ ቅዱሳችን ሲናገር 91 ላይ እንደዚህ ይላል፣ እውነት እንደ ጋሻ ይከባሃል ይላል። እውነት እንደ ጋሻ ይከባሃል። ታውቃላችሁ፣ እውነት ስለሚከባችሁ ክፉ ወደ እናንተ አይገባም። እውነት ደግሞ የእግዚአብሔር ቃል ነው። መጽሐፍ ሲናገር በእውነት ቀድሳቸው ቃል እውነት ነው ይላል። የእግዚአብሔር ቃልን የምትይዙ ከሆነ ሕይወታችሁ፣ ሐሳባችሁ፣ ሕሊናችሁ የተቀደሰ ይሆናል። ደግሞ ቅድስና የሚሰራው በውስጣችሁ ባለ የሕሊናችሁ ኃይል፣ የሐሳባችሁ ጉልበት ነው። ሐሳባችሁ ነው የቅድስናችሁን አቅም የሚገልጠው። ምክንያቱም ኃጢአት የሚጀምረው ከድርጊት ሳይሆን ከልብ አስተሳሰብ እንደሆነ ጌታ ኢየሱስ አስተምሮናል። ስለዚህ ሐሳባችሁ በእግዚአብሔር ቃል ከተያዘ ሕይወታችሁ ሙሉ በእግዚአብሔር ቃል መጠቀም ትችላላችሁ። ቅድስናችሁም ሕያው ሆኖ መገለጥ ይችላል። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል እግዚአብሔር ሊጠቀምብህ ይፈልጋል የሚለውን ነው። ታውቃላችሁ እግዚአብሔር አምላክ መንፈስ እንደሆነ በመጽሐፍ ቅዱሳችን ሲናገር በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል ይላል። እግዚአብሔር ቁስ በሆነው በዚህ ቁሳዊ ዓለም አካል ዓለም ላይ አይገኝም። ይልቁንም በአዲስ ኪዳን፣ በብሉይ ኪዳን እንኳን በነበረበት ዘመን እግዚአብሔር አምላክ ይጠቀም የነበረው አንዳንድ ጊዜ ከመንፈስ ዓለም ወደዚህ ዓለም ይገለጥ ነበረ። መላእክቶችንም ይልካቸው ነበረ። መንፈስ ቅዱስም በስጋ ለባሽ ላይ እየወረደ ስጋ በሆኑ ሰዎች ላይ መለኮታዊ የመንፈስ ዓለም መገለጦችና ድርጊቶችም ይታዩ ነበረ። እነኛ ምልክቶች የመለኮት ዓለም መኖሩን የሚያስታውሱ ናቸው። ለምሳሌ እሳቱ፣ አውሎ ንፋሱ፣ የአለቱ መሰንጠቅ፣ የተለያዩ ምልክቶች፣ መብረቁ ሲወርድ፣ እነኚህ ሁሉ ደመናው፣ በመቅደስ ውስጥ የምታዩቸው ceremony ዎች የመለኮታዊውን ዓለም በዚህ ዓለም ላይ መገለጥ ያሳያል። ስለዚህ ነው እንግዲህ በሲና ተራራ የነበረው ነገር ምንድን ነው? መንፈሳዊው ዓለም በፍጥረታዊው ዓለም ላይ ተገልጦ ፍጥረታዊ ሰዎች መንፈሳዊውን ዓለም በጆሮአቸው ሲሰሙ ነበር። መለከቱን፣ ጭጋጉን፣ ድምፁን፣ እሳቱን፣ ነጎድጓዱን ይሰሙ ነበር ይላል። አሁን በአዲስ ኪዳን ግን እግዚአብሔር አምላክ የሰው ልጆች ወደ መንፈስ ዓለም ነው የወሰዳቸው። ስለዚህ እግዚአብሔር አምላክ መንፈሳችንን ከሙታን አስነስቶ በክርስቶስ ኢየሱስ ዳግመኛ ስለፈጠረን አዲስ ፍጥረት ሆነን የእግዚአብሔር ልጆች ተብለን ተጠርተናል። ስለዚህ እኛ በዜግነት ሰማያውያን ነን። በዜግነት የእግዚአብሔር ዓለም የመንፈስ ዓለም ልጆች ነን። ነገር ግን የምንኖረው በዚህ ስጋችን ውስጥ ነው። ከጌታችን ኢየሱስ ክርስቶስ መገለጥ በኋላ የእግዚአብሔር የመገለጥ ስርዓት completely ተቀይሯል። በዚህ ፍጥረታዊ ዓለም ላይ መንፈስ የሆኑ ነገሮች መገለጥ አቁመዋል። ለምን? በዕብራውያን መጽሐፍ ምዕራፍ 1 ላይ እግዚአብሔር ቁጥር 1 ላይ በብዙ ጎዳና ለአባቶቻችን ተናግሮ በነቢያት በኩል ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እግዚአብሔር በብዙ ጎዳና፣ በብዙ ጎዳና ማለት በመብረቁም በነጎድጓዱ በሰዎችም በተለያየ መልክ እግዚአብሔር አምላክ ለአባቶቻችን ተናግሯል፣ በነቢያቱም ተናግሯል። ነገር ግን በዚህ ዘመን መጨረሻ በልጁ ተናገረን ይላል። አሁን የተናገረን በልጁ ነው። ልጁ ከመጣ በኋላ ሰው ከመንፈስ ዓለም physically appear አደረገ ማለት ነው። ጌታ ኢየሱስ ክርስቶስ ቃል የነበረ እግዚአብሔር እንደነበረ ታውቃላችሁ። እግዚአብሔር በመካከላችን ተገኘ፣ አማኑኤል ሆነ ማለት ነው። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ስለዚህ አባቴ በእኔ ሆኖ ስራውን ይሰራል፣ አባቴ በእኔ ይናገራል፣ አባቴ በእኔ ይሰራል፣ ያገለግላል አለ። አሁን አያችሁ፣ እግዚአብሔር በተለየ መልክ የሚመጣበትን መንገድ በልጁ በመገለጥ በ final manifestation የመጨረሻው መገለጥ ተብሎ በክርስቶስ ኢየሱስ ተፈጸመ ማለት ነው። አሁን በልጁ የነገረክ ነገር final ነው። አሁን መብረቅ እንዳትጠብቅ፣ እሳት እንዳትጠብቅ፣ ጭጋግ የሆነ መልአክ ምናምን እንዳትጠብቅ፣ እነኛን ሁሉ መለኮታዊ መገለጦች አሁን መገናኘት ትችላለህ። መገናኘት የምትችለው ግን ዳግመኛ በክርስቶስ ኢየሱስ ተወልደህ አዲስ ፍጥረት ከሆንክ አንተ ወደዛኛው ትገባለህ። ልክ ጳውሎስ እንዳለው በዕብራውያን መጽሐፍ ምዕራፍ 12 ላይ ወደ ጭጋግ፣ ወደ ጨለማ፣ ወደ ቃላት፣ ወደ ድምፅ ነገር አልደረሳችሁም። አሁን ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ወደ አእላፍ መላእክት ወደ ተሰበሰቡበት፣ ወደ ጻድቃን መንፈሶች፣ ወደ በኩራን ማኅበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር ከአቤል ደም ይልቅ ወደሚሻል ወደሚናገር ደርሳችኋል ይላል። ስለዚህ እናንተ ናችሁ በመንፈስ ወደዛ የደረሳችሁ። እናንተ ናችሁ ዛሬ ለእግዚአብሔር መለኮታዊ ዓለም፣ ለዛ ብርሃናዊ ዓለም የመገለጥ ዘር ሆናችሁ ያላችሁት። ጌታ ኢየሱስ የእግዚአብሔር መንግሥት ወደ እናንተ ደርሳለች ብሏል። ስለዚህ የእግዚአብሔር መንግሥት በመሃላችን ናት ማለት ነው። የእግዚአብሔር መንግሥት ግን በአካሉ መገለጥ በሲና ተራራ በሚሆነው የመገለጥ ስርዓት አይደለም፣ በዘር ነው ያለው። ጌታ ኢየሱስ ዘር ሆኖ መንግስቱ በመካከላችን በእርሱ አማካኝነት እንዳለ እንደነገረን እንዲሁ ደግሞ በዚህ ዓለም ሁለት ዘሮች አሉ። የዚህ ዓለም ልጆችና የመንግስቱ ዘር ተብለው የተጠሩ የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች እናንተ በዚህ ድንኳን ውስጥ የምትኖሩ እግዚአብሔር ሊጠቀምባችሁ ይፈልጋል። ሊገለጥብህ ሊጠቀምብህ ይፈልጋል ነው። አሁን መሰረታዊው ነገር መንፈሳዊ ዓለም ፍጥረታዊ ዓለም የሚለው አይደለም። እግዚአብሔር ባንተ መገለጥ ይፈልጋል። መፈወስ ይፈልጋል። መባረክ ይፈልጋል። ትንቢት መናገር ይፈልጋል። በልሳን መናገር ይፈልጋል። ሰይጣንን መጣል ይፈልጋል። ማሰር ይፈልጋል። መፍታት ይፈልጋል። መባረክ ይፈልጋል። እግዚአብሔር ነገሮችን መቁረጥ ይፈልጋል። መንቀል ይፈልጋል። ማንን ይጠቀማል? አንተን ነው የሚጠቀመው። ለምን ብለህ ጠይቀኝ። ምክንያቱም እግዚአብሔር አምላክ በአንተ ሊገለጥ ነው የተዘጋጀው። አሁን የእግዚአብሔር መገለጥ አንተ ውስጥ ነው ያለው። የእግዚአብሔር መገለጥ በአንተ ውስጥ ስላለ ከተቀበልከው ከመንፈስ ቅዱስ የተነሳ ዓለም የማያውቀው ሊቀበለው የማይቻለው የእውነት መንፈስ ዓለም አያውቀውም፣ ሊቀበለውም አይችልም። አንተ ግን ታውቀዋለህ። በአንተ ውስጥ ይኖራል። አንተ ውስጥ ስላለ ስጦታዎቹን ማሳየት ይፈልጋል። ጥበቡን መግለጥ ይፈልጋል። እውቀቱን፣ እምነትን፣ ታምራትን፣ ፈውስን፣ ልሳንን፣ ትንቢትን፣ ኃይልን፣ በልሳን የተነገረውን መተርጎም፣ እነኚህን gift ኦች ሁሉ operate ማድረግ ይፈልጋል። ዛሬ እግዚአብሔር ከጎን ያለው ወንድምህን የማያምነውን ማግኘት እንደሚፈልግ ታውቃለህ። ኢየሱስ ያድናል አያድንም፣ ያማልዳል አያማልድም፣ የእግዚአብሔር ልጅ ነው አይደለም የሚለው ክርክር ሃይማኖታዊ ድምፅ አይደለም። ሊያገኘው የሚፈልገው እኮ ትንቢት ነግሮት ነው። ሊያገኘው የሚፈልገው ፈውሶት ነው። ሊያገኘው የሚፈልገው አጽናንቶት ነው፣ ባርኮት ነው። ልክ ጌታ ኢየሱስ ምድር ላይ ኃጢአተኞችን ሲያገኝ እንዴት ነበር approach የሚያደርጋቸው? የተጎዱትን ሲያገኝ እንዴት ነበር? ኢየሱስ በተገለጠበት የወንጌል እውነት ነው መገለጥ ያለብን እንጂ የክርክር የቃላት ልዩነት ይሄ የሐሳብ ግጭት አይደለም። ክርስትና የሰማይ ምስክር መሆን ነው። የሰማይ አምባሳደር መሆን ነው። የሰማይ መገለጥ መሆን ነው። እግዚአብሔር ዛሬ ሊጠቀምብህ ይፈልጋል። እግዚአብሔር ዛሬ ከጎን ላለው ሰው ትንቢት መንገር ይፈልጋል። በሰው ያልሆነ ነገር በአንተ ውስጥ መታየት ይፈልጋል። ለምን ደፍረህ እጅህን አትጭንም? ለምን አፍህን ከፍተህ ትንቢት አትናገርም? ለምን ሰውየው ያለበትን ሁኔታ ትንሽ ሐሳብህን ሰብስበህ ለእግዚአብሔር መንፈስ እድል ስጠው። እግዚአብሔር ይነግርሃል። ታውቃላችሁ፣ አንዳንድ ሰዎች ላይ ወንጌል ስመሰክርላቸው ይደነግጣሉ። ምክንያቱም የማወራቸው እኔ አይደለሁኝም። መንፈስ ቅዱስ በእኔ በኩል እያወራቸው በፍጹም ከሃይማኖት ክርክር ጋር ማይገናኝ፣ ሰዎቹ ግን ያሉበትን የህይወት ጉዳይ የሚነካ ነገር እነግራለን። አንድ ጓደኛችን የትንቢት መንፈስ መጥቶበት መንገድ ላይ እየሄደ ዝም ብሎ አየውና እከሌ ነው ስምህ ብሎ ጠራው። የት ታውቀኛለህ አለ። ከዛ በኋላ እያወሩ እያወሩ ሲሉ ሚስት 3 ወሯ ነው ካረገዘች እንደዚህ ናት፣ ዛሬ ጠዋት ከቤት ስትወጣ እንዲህ ነበርክ ምናምን ብሎ ሲሆን ልጁ ተንበረከከ። በቃ ደንግጦ ማለት ነው።
ከዛ ጌታን አስቀበለው። ድንገተኛ ደረስን ማለት ነው። እና ልጁ ራሱ መሰከረልን፣ ወንጌል የተመሰከረለት። ወገኖቼ፣ ወንጌላችን እንደዚህ አይነት extraordinary የሆነ ኃይል ያለው አሰራር ነው የሚሰራው። ወንጌላችን አቅሙ እንደዚህ ነው። ወንጌላችን የሃይማኖት የክርክር መድረክ፣ የጥቅሶች፣ የኛ አስተሳሰብ፣ የእናንተ የእግዚአብሔርን ቤት ሽባ ያደረገው፣ ሕያውነት ከውስጣችን ያጠፋብን፣ revival በውስጣችን እንዳይነሳ ያደረገው ይሄ እኮ ነው። ምንድን ነው revival? የሞቱ ነገሮች ሕያዋን ሲሆኑ ማለት ነው እኮ። ምንድን ነው ሕያው የሚሆነው? የእግዚአብሔር gift ኦች አይደሉ ሕያው የሚሆኑ? የእሱን ሕያውነት መግለጦች አይደል ሕያው የሚሆኑት እንጂ ሌላ ሕያውነት አለ እንዴ? ሕያው ሆኛለሁ፣ revival ተነስቷል ብለህ እግዚአብሔር የማይታይበት ከሆነ የ doctrine revival ነው የሚሆነው። ከእናንተ ሀሳብ የእኛ ሀሳብ ይበልጣል። ይህ ያያችሁ የጥናት ላይ የተመሰረተ፣ የቃላት የትምህርት አስተሳሰብ ላይ የተመሰረተ አመለካከት ሲሆን ነው። እኛ እንደሱ አይደለም ወንጌላችንን። እግዚአብሔር ሊጠቀምብህ ይፈልጋል። አንተ ተጠቀምብኝ ከምትለው በላይ እኮ ነው ምልክ። አንተ ለምሳሌ ጌታ ሆይ ተጠቀምብኝ፣ ጌታ ሆይ በቃ በእኔ ተገልገል፣ ሐዋርያ አድርገኝ፣ ነቢይ አድርገኝ ትላለህ። የሆነ እኮ ያ የሳልከው image ስላለ ነው። No, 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 no። እግዚአብሔር በዕለት ኑሮ አሁን ሱቅ ላይ ቆመ እየነገርክ እግዚአብሔር ሊጠቀምብህ ይፈልጋል። እቃውን ስትሰጠው በቃ አምነህ ከሰጠኸው ሰውየው የሆነ idea ያነሳልሃል፣ ትመሰክርለታለህ። ሰውየው ድንገት ሱፐር ማርኬት ውስጥ ታውቃላችሁ፣ ፓፓ አደቦዬ ማለት ነው። አሜሪካን ሱፐር ማርኬት እቃ ሊገዙ ሄደው አንድ እንደዚህ ግማሽ ጎኑ paralyze የሆነ ሰው ሲያልፍ ድንገት ነካቸው ማለት ነው። ሲነካቸው ቻርጅ አደረገ ሰውነቱ። ከዛ ተፈታ፣ ተፈወሰ። ምንድን ነው ያረከኝ ብሎ ሰውየው ግራ ገብቶ ጠየቃቸው። እኔ አይደለሁም፣ እኔ እግዚአብሔር ሰው ነኝ፣ እንዲህ ነው የማገለግለው፣ እንዲህ ነኝ፣ እንዲህ ነኝ ብለው ጌታን አስቀበሉ። ሱፐር ማርኬት ውስጥ የነበረ ሰው ሁሉ ይህንን ነገር ምስክር ነበረ። ጌታን መሰከሩ እሳቸውም። ወገኖቼ፣ extraordinary የሆነ አምላክ ነው ያለን። ከተራ የህይወት ስርዓት ውጡ። ምክንያቶች ሁሉ ለእርሱ መገለጥ ይሰራሉ። እናንተም መጠቀም ይፈልጋል። ጌታ ሊጠቀምብህ ይፈልጋል። የዛሬው ማሰላሰል ያለብህ እግዚአብሔር ሊጠቀምብኝ ይፈልጋል፣ ሊጠቀምብኝ ይፈልጋል። ደግሜ እልሃለሁ፣ እግዚአብሔር እጅህን፣ እግርህን፣ ዓይንህን፣ ጆሮህን፣ አፍህን፣ ገንዘብህን፣ ሁሉ ነገርህን ሊጠቀምበት ይፈልጋል። እግዚአብሔር አሁን በአንተ ውስጥ ነው ያለው፣ በአንተ ነው የሚሰራው። ለዓለም ራሱን በመብረቅ አይገልጥም። ከአፍህ በሚወጣው ድምፅ እንደ መብረቅ በእነሱ ይገለጣል ይላል ትንቢተ ዘካርያስ ምዕራፍ 9። እግዚአብሔር በአንተ ይገለጣል። እንዲገለጥብህ ከፈለግ እግዚአብሔር አምላክ ሊጠቀምብህ እንደሚፈልግ እወቅ። ሻሎም።